ሰላም ጤና ይስጥልን ውድ የተከበራችሁ የንቁ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ይህ የዕለተ ሮብ ንቁ ዜናችን ነው። ከዜናዎች ጋር እኔ አድና ተስፋዬ ነኝ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ወደ ሰሜን አሜሪካ ሐዋርያዊ ጉዞ አደረጉ። መምህር ኢሳያስ ዝርዝር አላቸው።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በትላንትናው ዕለት ለሐዋርያዊ ጉዞ ወደ ሰሜን አሜሪካ አቅንተዋል። የቅዱስነታቸው የክብር አሸኛኘትም ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ፣ የቅድስት ሥላሴ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ፣ ብፁዕ አቡነ ዲዮስቆሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ዋና ጸሐፊና የራያ ሀገረ ስብከት የቅርስ ጥበቃ ቤተ መጻሕፍት ወመዘከር መምሪያ የማህበራት ምዝገባ ክትትልና ቁጥጥር መምሪያ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት የቅዱስ ሲኖዶስ ጽሕፈት ቤት፣ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የስራ ኃላፊዎች በተገኙበት በመጀመሪያ በጽርሐ መንበረ ፓትርያርክ በመቀጠልም በቦሌ ዓለም አቀፍ አውሮፕላን ማረፊያ ተከናውኗል። ቅዱስነታቸው ባለፉት ተከታታይ ዓመታት ተመሳሳይ ሐዋርያዊ ጉዞዎችን ማድረጋቸው የሚታወስ ነው።
ብፁዕ አቡነ ቀለሚንጦስ ባካሄዱት ሐዋርያዊ ጉዞ ለ160 አገልጋዮች ስልጣነ ክህነት ሰጡ። ተጨማሪ ያለን።
ብፁዕ አቡነ ቀለሚንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የሰንበት ትምህርት ቤት ማደራጃና መምሪያ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በሁለቱም ወረዳዎች ያካሄዱትን ሐዋርያዊ ጉዞ ሲያጠናቅቁ ለ160 አገልጋዮች ስልጣነ ክህነትም ሰጥተዋል። ብፁዕነታቸው በምንጃርና በሸንኮራ ወረዳዎች ለ4 ቀናት ያካሄዱትን ሐዋርያዊ ጉዞ ለ130 የአብነት ደቀ መዛሙርት የዲቁናና ለ30 ዲያቆናት ደግሞ የቅስና ስልጣነ ክህነት በመስጠትም አጠናቀዋል። ብፁዕነታቸው በሐዋርያዊ ጉዞ በሸንኮራ ወረዳ ቤተ ክህነት የተከናወኑ የልማት እንቅስቃሴ፣ የአረርቲ ደብረ ገነት ቅድስት ማርያም ቤተ ክርስቲያን የህንፃ ግንባታ ጎብኝተው ለተከናወኑ ተግባራት ቃለ በረከትና የስራ መምሪያም ሰጥተዋል። በተጨማሪም ከ623 ዓመታት በላይ አገልግሎት የሰጠውና በ2.5 ሚሊዮን ብር ግንባታ የተከናወነው የኢራቡቲ የጥምቀት ባህር ግድብ ባርከው መርቀው ተግባሩን ላከናወኑ ሁሉ እውቅናና ምስጋናም አቅርበዋል። ብፁዕነታቸው ከመላ ኢትዮጵያ የተውጣጡ በመቶ ሺህ የሚቆጠሩ ምዕመናን በተገኙበት የመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ ክብረ በዓል ላይ በታሪካዊ በሸንኮራ ደብረ መንከራት ቅዱስ ዮሐንስ ቤተ ክርስቲያን ከዋዜማው ጀምረው በመገኘት አገልግሎትና ስርዓቱን በመምራት በበዓሉ ላይ ለታደሙ ሕዝበ ክርስቲያን ትምህርተ ወንጌልና ቃለ በረከትም ሰጥተዋል። ብፁዕነታቸው አያይዘው አገልጋዮች ስልጣነ ክህነት እያጸጸ በመጣበት በዚህ ዘመን የተሰጣችሁን ክህነት አክብራችሁ ምዕመናንና የቅድስት ቤተ ክርስቲያን በመጠበቅና በማስጠበቅ እንደሚገባቸውም አሳስበዋል።
ለቄለም ወለጋ ሀገረ ስብከት የቢሮ አገልግሎት የሚውል ህንፃ ግንባታ በብፁዕ አቡነ ሩፋኤል የሰባቱ ሀገረ ስብከት ሊቀ ጳጳስ ቃለ ምዕዳንና ቡራኬ ተጀመረ። መምህር ኢሳያስ ዝርዝር አላቸው።
በብፁዕ አቡነ ሩፋኤል የቄለም ወለጋ፣ የምዕራብ ወለጋ፣ የምስራቅ ወለጋ፣ የሆሮ ጉድሉ ወለጋ፣ የቤንሻንጉል ጉሙዝ አሶሳ፣ የጋምቤላ ክልልና የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የሰላምና የልማት አምባሳደር፣ የሃይማኖት ተቋማት ጉባኤ ሰብሳቢ የሚመራው ልዑክ በግንቦቱ ቅዱስ ሲኖዶስ ምልአተ ጉባኤ መልካም ፈቃድ ለሀገረ ስብከቱ የልማት ስራ እንዲውል የተወሰነውን 2.5 ሚሊዮን ብርና ከአዲስ አበባ ሀገረ ስብከት የተበረከተውን 2.5 ሚሊዮን ብር በድምሩ 5 ሚሊዮን ብር በኃላፊነት ተረክቦ ሐዋርያዊ ጉዞውን የጀመረ መሆኑ ይታወቃል። ብፁዕነታቸው የቅዱስ ሲኖዶስን ውሳኔ አክብሮ ለማስከበር በሚያደርጉት ቁርጠኝነት የተፈቀደውን በጀት በተግባር ላይ ለማዋል ያስችል ዘንድ ሀገረ ስብከቱ እስካሁን ለቢሮ አገልግሎት ይጠቀምበት የነበረውን ቤት ዘመኑን ያልዋጀና ለሀገረ ስብከቱ ገጽታ የማይመጥን መሆኑን ከግምት ውስጥ በማስገባት በአጭር ጊዜ ውስጥ ground plus one ዘመናዊ ቢሮ እንዲሰራ በመወሰን ወዲያውኑ ወደ ስራ ተገብቷል። አሁን በዚህ ሰዓት የመሰረት ስራው አልቆ ኮለን የማቆም ስራው ተጠናቆ የቡለኬት ድርደራ ስራው የተጀመረ መሆኑን ከሀገረ ስብከቱ የተገኘው መረጃ ያመላክታል። ከዚሁ ጋር በተያያዘ በሀገረ ስብከቱ 13 የተዘጉ አብያተ ክርስቲያናት እንዲከፈቱ በማድረግና ለእያንዳንዳቸው የአምስት ቀዳሲያን ልብሰ ተክህኖ፣ የ12 ሰንበት ተማሪዎች ልብስና ጧፍ፣ ዕጣን፣ ዘቢብ እንዲሰጥ ተደርጓል ሲሉ የሀገረ ስብከቱ ሕዝብ ግንኙነት መረጃውን አድርሷል።
በጋሞና አካባቢ ዞኖች ሀገረ ስብከት 55 ኢአማንያን ተጠምቀው የሥላሴ ልጅነት አገኙ። ተጨማሪ ያለን።
በጋሞና አካባቢው ዞኖች ሀገረ ስብከት በኤሌ ዞን ወረዳ ቤተ ክህነት ስር በሚገኘው የጉማ ቅዱስ ጊዮርጊስ ቤተ ክርስቲያን መምህራን ባደረጉት የተቀናጀ ጥረት በቀርቀቴ ስብከተ ኬላ 55 ሰዎች ከሌላ እምነት አምነውና ተጠምቀው በትናንትናው ዕለት የሥላሴ ልጅነት ተቀብለዋል። ይህ መንፈሳዊ ተግባር ለማገዝ በወረዳው ማዕከል የሚገኘው ማህበረ ቅዱሳን የበኩሉን አስተዋጽኦ ማድረጉን ጨምሮ የሀገረ ስብከቱ ሚዲያም ዘግቧል።
ሐምሌ 2 ቀን 2017 ዓ.ም ከንቁ ሚዲያ ደረስላችሁ ዜናዎች እኒህን ይመስሉ ነበረ። ቀሪዎቹን ከቀሪ የንቁ መርሃ ግብሮች ጋር አብራችሁ ቆዩ እያልን እኛ ከወዲሁ ተሰናበትናችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።